Tedros Adhanom Ghebreyesus.
በድርጅቱ የ70 ዓመት ታሪክ ውስጥ የመጀመሪያው አፍሪካዊ መሪ መሆን የቻሉትና ተፎካካሪዎቻቸውን በከፍተኛ ድምጽ ልዩነት በመርታት የዓለም የጤና ድርጅትን በዋና ዳይሬክተርነት ለመምራት የተመረጡት ዶክተር ቴዎድሮስ አድሃኖም ዛሬ አዲስ አበባ ገብተዋል። ከፍተኛ የመንግስት ባለስልጣናት፣ አምባሳደሮች፣ መቀመጫቸውን አዲስ አበባ ያደረጉ ዓለም አቀፍ ተቋማት ኃላፊዎችና የተለያዩ የህብረተሰብ ክፍሎች በቦሌ ዓለም አቀፍ ኤርፖርት ደማቅ አቀባበልም አድርገውላቸዋል።
አቀባበሉ ራሱም ጉልበት ይሰጣል። ለዚህ አቀባበል በጣም በጣም አመሰግናለሁ። ከጅምሩ የኢትዮጵያ ሕዝብ የተሳተፈበት ነው። ከዛም የመንግስታችን፣ አፍሪካም እንዳለ ነው የተሳተፈው። ሁሉም ሀገራት፣ በተለይ ከፍተኛ የአፍሪካ ድጋፍ ሲታከልበት ደግሞ ከጅምሩም የማሸነፍ እድላችን ሰፊ እንደሆነ እያወቅን መጣን። የአፍሪካ አንድ መሆን ሌሎችንም ዓለማት እንደዚሁ መሳብ ጀመረ። ስለዚህ ድጋፉ አፍሪካ ብቻ ሳይሆን ከዛ ውጭም እየሰፋ መጣ። ያው ለዚሁ በቅተናል። ስለዚህ በጣም በጣም ነው የማመሰግነው።
ኢትዮጵያዊ ልጅ አቅርባ አሸናፊ ሆና ስትገኝ ዓለም ሁሉ ለዚህ recognition የሰጠበት ስለሆነ በዚህ ሁኔታ ሁሉም ዜጋ መኩራት አለበት። እኛም ኮርተናል።
ብዙ ልምድ አላቸው። ለዚህም ብዙ campaign አድርገዋል። ኢትዮጵያ አየር መንገድም በአቅሙ የቻለውን ያህል ለመደገፍ ሞክረዋል እና ሁላችንም ተሳክቶልን ዛሬ የኢትዮጵያ ልጅ በዛ ደረጃ ማሸነፋቸው ለሁላችንም ኩራት ነው።
በስነ ስርዓቱ ላይ የተገኙት የተለያዩ ሀገራት ዲፕሎማቶችም በዶክተር ቴዎድሮስ መመረጥ የተሰማቸውን ደስታ የገለጹ ሲሆን፣ የአፍሪካ የጤና ስርዓት እንዲሻሻል ዋና ዳይሬክተሩ አተኩረው እንደሚሰሩ ያላቸውን እምነት ገልጸዋል።
First of all, I would like to congratulate him.
በመጀመሪያ ዶክተር ቴድሮስን፣ አፍሪካንና ታላቋን ሀገር ኢትዮጵያን እንኳን ደስ አላችሁ ማለት እፈልጋለሁ። ዶክተሩ ባገኙት ውጤት እኛ ኮርተናል። ሂደቱም የአፍሪካን አንድ መሆን ያሳየ ስለነበር ደስ ብሎናል። ከዚህ የምንረዳው አፍሪካውያን ከተባበርን ምን ያህል ውጤት ማምጣት እንደምንችል ነው።
This is the first time that Africans have filled this position.
አፍሪካ ይህን ቦታ ስታገኝ አሁን የመጀመሪያዋ ነው። ብዙ የጤና ችግሮች የሚከሰቱት ደግሞ ከአፍሪካ ነው። እናም አሁን የአገሪቱን የጤና እክሎች በአግባቡ ተረድቶ መፍትሄ የሚሰጥ ሰው ተቀምጧል።
From the very beginning, we were confident that Dr. Tedros would win this election.
ከመጀመሪያ ጀምሮ ዶክተር ቴዎድሮስ እንደሚያሸንፉ እተማመን ነበር። ዶክተር ቴዎድሮስ በሰሩት ስራ ባስገኙት ድል እኛም በጣም ደስ ብሎናል። አሁን ትክክለኛው ሰው በትክክለኛው ቦታ ተቀምጧል። ለጤናው ዘርፍ መሻሻል የተሻለ ስራ እንደሚሰሩም እምነታችን ነው። ለኢትዮጵያ ሕዝብና መንግስትም እንኳን ደስ ያላችሁ ማለት እንፈልጋለን። ይህ ድል የእኛም ድል ነው።
እንደ አውሮፓውያኑ አቆጣጠር እስከ 2022 ድረስ ለ5 ዓመታት የስራ ኮንትራት የፈረሙት ዶክተር ቴዎድሮስ አድሃኖም የፊታችን ሐምሌ መጀመሪያ ስራቸውን በይፋ ይጀምራሉ።